وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك وأنعم على سيد الأولين والآخرين وآله الطيبين الطاهرين وصحابته الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ ጥያቄና መልሶችን ዛሬም በተለመደው ሰዓት ቀርበናልና ጥያቄዎቻችሁን ቴሌቪዚዮን ላይ በምታዩት ቁጥር እንዲሁም በቲክቶክ ላይ በጽሁፍ ልታቀብሉን ትችላላችሁ። በቴሌፎኑ በድምፅ ማለት ነው። ጀዛኩሙላሁ ኸይረን። ዛሬ እንግዲህ ከምናያቸው ነገሮች መካከል ስለ ሐጅ ነው የምናወራው። ጠቅለል ባለ መልኩ ስለ ሐጅ እናወራለን። ሐጅ የሐጅ ወራት ላይ ስለሆነ ያለነው ስለ ሐጅ ምን ተባለ? የሚመጡት ጥያቄዎች ከሐጅ ጋር የተገናኙ ቢሆኑ የበለጠ ነው የሚሆነው። ግን ሐጅ የማያደርገው ሰው ስለሚበዛ ከሐጅ ውጭም ያሉ ጥያቄዎች ቢሆኑ ችግር የለም። አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ነቢዩ ጋር ዓለይሂ ሰላቱ ወሰላም ቁጭ ብዬ በነበርኩበት ጊዜ ሁለት ሰዎች መጡ ይላሉ። አንድ አንሳሪ፣ ሌላ ሰቀፊ። ሰቀፊ ማለት ከበኒ ሰቂፍ የመጣ፣ ከአንሳሮች የመጣ ሁለት ሰዎች መጡና ያ ረሱለላህ ልንጠይቀዎት ነው የመጣ ነው አሏቸው። ልንጠይቀዎት መጣነ አሏቸው። በሉ ከፈለጋችሁ የመጣችሁበትን ልንገራችሁ፣ ከፈለጋችሁ ደግሞ ጠይቁ አሏቸው። አንዱ ለሌላው ጠይቅ አለ። አይ ይንገሩን አለ ሌላኛው። ይንገሩን። አሃ የት ነው የነበሩት? ሐጀተል ወዳዕ ላይ ሚና መስጂድ ላይ ነው የነበሩት። እና ምን አሏቸው? ለምን እንደመጣችሁ ስነግራችሁ፣ አንደኛ ልትጠይቁ የመጣችሁት ከየአካባቢያችን ወደዚህ ቦታ ተጓጉዘን በመጣነው ምን አጅር አለን? አያችሁ፣ ለሐጅ የመጣን ሰዎች ምንድነው የምናገኘው አጅር? ሁለተኛው ደግሞ ኢሕራም በማድረጋችን የምናገኘውስ ምን አጅር አለው? እዚያ ልክ ሐረም እንደደረስነ ጠዋፍ አድርገን ሁለት ረክዓዎችን በመስገዳችን የምናገኘው ምንድን ነው ብለው ጠየቋቸው። ብዙ ነው ጥያቄ፣ ወደ 8 ጥያቄ ነው። ናም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ። የእኔ ጥያቄ ትንሽ ወጣ ያለ ነው። እኔ በሮች አለኝ ክፍለ ሀገር ወደ ገጠር ማለት ነው። በሮች አሉኝ ክፍለ ሀገር ወደ ገጠር።
ከብቶች አሉሽ፣ በሮች። እሺ።
አይዋ በሮች የሚያርሱ አሉኝ እና ያው ገበሬዎች ደግሞ ይፈልጓቸዋል እነሱን ለማረስ ማለት ነው። በበሮች በእኔ እነሱ በሬ የላቸውም የሚያርሱበት መሬት ግን አላቸው። እኔ መሬት የለኝም፣ በሮች ብቻ ነው የማረበው። በሮች ነው ያሉኝ የሚያርሱ።
እነሱ መሬት፣ አንቺ በሬ ሁነሽ ታርሳላችሁ።
አይ አንረስ ይላሉ እና እኔ እስቲ ልክ ልሁን አላቅምና ጠይቄ ትክክል ተሆነ በሮችን እሰጣችኋለሁ፣ ግን በበሮች ያው ስላረሳችሁ ተህላችሁ ታካፍሉኛላችሁ አልኩኝ እኔ።
አዎ መስማማት አለባችሁ። አንቺ በሬ፣ እነሱ መሬት። ከዚያ ስራውንም እነሱ ሰርተው ጨርሰው የሚሰጡሽን ነገር 1/3 ነው፣ ግማሽ ነው፣ 1/4 ነው። ከተስማማሽ ችግር የለውም።
አዎ እንደዛ 5 ድርም 6 ድርም ተዋውዬ ነው የምሰጣቸው። በበሮቼ ብቀበል ወለድ አይሆንብኝም። በበሮቼ ጉልበት።
አረ በፍጹም ምን ችግር አለው?
እሺ شكرا።
جزاك الله خير بارك الله فيك።
እሺ እሺ።
ሁለት ረክዓዎችን ስንሰግድ መቃሙ ኢብራሂም ላይ የምናገኘው ምንድነው አሏቸው። ከዚያ ደግሞ ሶፋና መርዋ ስንሄድ የምናደርገው ጉዞ ምንድነው ለኛ ጥቅማችን? ሱብሃንአላህ የሚገርም ሐዲስ ነው። ከዚያስ ዓረፋ ዓሽየተ ዓረፋ የዓረፋ ከሰዓት በኋላ የምናሳልፈው የዒባዳ ዘርፍ አይነት ምንድነው እንትን ያለው ዓረፋ ላይ? ከዚያም ሚና መተን የምናድርበት እነዚህ ዒባዳዎች እያንዳንዳቸው ምንድነው ፋኢዳቸው ብለው ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። የእያንዳንዳቸውን አጅር በሰፊው አስተማሩ። ረሱል ዓለይሂ ሰላቱ ወሰላም በሰፊው አስተማሯቸው። የረሱል ዓለይሂ ሰላቱ ወሰላም አስተምሮት በደንብ የሰማ ሰው ሐጁን አንዱንም ማሳለፍ አይፈልግም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አይዋ
ጥያቄ ነበረኝ ሼህ።
መርሐባ።
ጎረቤት ነበረች የሆነች በሃይማኖቷ ሌላ የሆነች ማለት ነው። እና ወደ አረብ ሀገር ለመሄድ እየተጠራች ነበረና እሷ ደግሞ አምናበት አይደለም የኛን ሃይማኖት ማለት ነው። እና ሶላት እንዴት እንደሚሰገድ ቁልፉን ለሀደ ምናምን የተለያዩ ነገሮችን አልፈልሽ አልፈሽ ከጠየቁኝ ምናልባት አስተምርኝ አለችኝ እና እሱን ባስተምራት እንዴት ይታያል? ግን አምናበት አይደለም ከጠየቁኝ።
አረ ምን አገባሽ፣ አረ ምን አገባሽ፣ አደራሽ ሳንደው ሁሉንም አስተምሪያት። ተውሂድም ሊጠይቋት ስለሚችሉ ስለ አላህ አንድነት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት፣ ስለ ሙቶ መነሳት፣ ስለ መላኢኮች፣ ስለ أركان الإسلام أركان الإيمان በአጠቃላይ ነው መንገር ያለብሽ። ምክንያቱም ይጠይቁኛል፣ እሷ ለሰው ጥያቄ ነው የፈራችው። አላህ ዘንድስ ብትጠየቅ ማን አስተማረኝ ማን አስተምሮኝ ያውቃል ስለምትል እድሉን አላህ ሰጥቶሻል። ሰዓት ወስደሽ በደንብ አስተምሪያት። ኢንሻአላህ እስልምናዋን በዚያው ቀጥላ ልትይዝ ትችላለች።
ኢንሻአላህ።
ጀዛኪላሁ ኸይረን ባረከላሁ ፊኪ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ
አንድ እህት ነበረችኝ ኡስታዝ፣ አረብ ሀገር ነው ያለችው። ባለቤቷ እዚህ ሀገር አዲስ አበባ ነው ያለው።
አዎ።
እና አሁን ኒካ አስረው ነበር፣ ብዙም አልኖሩም፣ ተለያይተዋል። አሁን አብረው መቀጠል አንችልም ብላ ኒካህ እንዲወርድላት ጥያቄ አቅርባ ነበር።
ኒካህ የታሰረው እሷ ጋር ሆኖ ነው ወላ በርቀት ነው የታሰረው?
እዚህ ሀገር ሆና አስራ ነበር የሄደችው።
አዎ።
እዚህ ሀገር
እኮ ያው ታውቀዋለች፣ ያውቃታል፣ ተገናኝተዋል።
ተገናኝተዋል። አዎ አብረውም አንድ 3 ወር ኖረዋል
እኮ። ስለዚህ ከዚያ በኋላ ትዳሩ አልሆነልንም አሉ ነው። እሷ ናት፣ እሷ ብቻ ነች።
እሷ አልሆነልኝም፣ ሊያኖረኝ አልቻለም፣ እዛው ስደት ይሻለኛል ብላ ሄደች።
አሃ ከዚሁ ነው ተመራ ሄደችው።
አዎ።
ጠይብ፣ ታዲያ ጥያቄው ምንድን ነው?
ስለዚህ ኒካህ ለማውረድ አሁን እሷ ደጋግማ እየደወለች ስለሆነ ኒካሁ እንዴት ነው ሊወርድላት የሚችለው?
እሱን ማናገር አትችሉም እንዴ? እንደዚህ ያለ ችግር አላት፣ እኔ በስደት ዝም ብዬ መኖር የለብኝም፣ ትዳር ይሆነኛል ብላ አግብታ ነበረ፣ ስለዚህ አልቻለችም፣ ምንድነው ነገሩ ብላችሁ እሱን ማውራት እኮ ነው። እሱ ምን ይላል?
አልቀርብም አለ ኡስታዝ። በተደጋጋሚ ተጠይቆ ተደውሎለት ተነግሮት ቤተሰብ ሁሉ ባለበት እንዲቀርብ ተደርጎ አልቀርብም አለ።
ምን ፈልጎ ነው? መኖር ፈልጓል? መኖር ፈልጎ ነው?
ምንም የሚያኖር ነገር አይደለም። ስራም ላይ አይደለም ልጁ።
አዎ።
አብሮ መኖር መቀጠል እንደማይችሉ ነግራዋለች። ከዛ እሷ ሳውዲን ያለችው ኢቃማ ምናምን አላት። እዛው አረብ ሀገር ገብታ አልመጣም ብላ ቀረች።
ስንት ጊዜያቸው ነው?
ከሄደች እንግዲህ 1 አመት ነው።
እኮ ከዚያ በፊትም እዚያ ነበረች።
አዎ፣ 15 አመት እዛ ሀገር ነበረች።
እሱ አልሄደም፣ ሄዶ አያውቅም።
እሱ ሄዶም አያውቅም፣ እዚሁ ሀገር ነው ያለው።
አዎ።
ይሆናል ተብሎ ተጀምሮ ነበር። ከሳውዲ መጥታ ስታይ አልሆነም፣ አቋርጣ ትታ ሄደች።
አዎ እኮ እሱም ይሆናል መስሎት ነው። የማይሆን ትዳር ጋራ ጊዜውን ማሳለፍና እንትን ማድረግም የለበትም። እንዲያው በማንም አጋጣሚ ላይ እንደዚህ ያሉ እድሎች ላይ እንዲህ መግባት በጣም ጥሩ አይደለም። ብዙዎቹ በእንዲህ ያለ መልኩ ይጀመርና ህይወታቸው ይበላሻል። የእሱም የእሷም እኮ ነው የሚበላሸው። እሱም ቢሆን ይቺ ልጅ ትዳር አትሆነውም አልሆንም አለች ማለት ወስና ነው፣ አይታው ነው እንጂ እዚያ በረሃ ውስጥ ከመቃጠል እኮ መምጣት ይሻላት ነበር። ግን መጥቼ መኖር ስለማልችል የሰው ኒካህ ይዤ ምን አደርጋለሁኝ? እሱም ህይወቱን ይፈልግ እኔም ህይወቴን ልፈልግ ነው። እኔ የሚመስለኝ እሱን ማሳመን ነው። አትሆንህም። ምናልባት እሱ ገንዘብ ይፈልግ ይሆናል። ብዙ ጊዜ አረብ ሀገር ወይም ውጭ ሀገር ያሉትን ሴቶች ትዳር ስንፈልግ ከኋላቸው ገንዘብ ይኖራል የሚል እሳቤ ይኖራል። የእሱን አላቅም። ከእሱ አኳያ ፍታ ሲባል ያንን አጣሁኝ ብሎ ስለሚያስብ በዚያም ሊደራደር ፈልጎ ሊሆን ስለሚችል ትንሽ እሷም የሆነ ነገር አመካክራ ባብላው ገንዘባቸውንም ገንዘብ ትንሽ አድርጋችሁለትም ቢሆን ቢፈታ ምንም አይደለም።
እሺ ኡስታዝ፣ ካልሆነ ሸሪዓ ፍርድ ቤት ቢኬድ መፍትሄ አለው?
ወላሂ ሸሪዓዎች ናቸው የሚያውቁት። እንግዲህ ቃዲዎች ነው፣ እኔ ቃዲ አይደለሁም። እነሱ ማድረግ አለባቸው። ቢሆንም ግን እኔ ወደ ቃዲ ከመከዱ በፊት የእሱ ጥያቄ እሱ ትሆነኛለች ብዬ አግብቼ ነበር፣ የማትሆነኝ ከሆነ እንዲህ አድርጉ የሚለው ነገር ካለ እሱ ጋር መደራደሩ ጥሩ ነው።
ኢንሻአላህ። እሺ ኡስታዝ፣ አላህ ይስጥልን።
ባረከላሁ ፊኩም።
መርሐባ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም። እኔ ብዙ ጊዜ ቁርአን መቅራት እፈልጋለሁ፣ ግን አይገባኝም፣ አልገባኝም፣ ትቼ ከቁርአን እርቃለሁ። ምን ማድረግ ያለብኝ? አረ እንደሱ የሚባል ነገር የለም። አላህ በቁርአን ቃል የገባው ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ነው። ቁርአንን ለሚያነቡ ለሚያስታውሱ ሰዎች አግርቼዋለሁ ነው የሚለው። ገር ነው ቁርአን። አሰላሙ አለይኩም ወረሕመቱላህ። ሰላም አለይኩም።
አሉ ሼክ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አይዋ። ብዙ ጊዜ ቁርአን ለመቅራት እየፈለግኩኝ እምቢ ብሎኛል ነው። ቁርአን እምቢ አለኝ የሚያስብል በጣም ከባድ ውስብስብ አይደለም። መቼስ ዝም ብሎ እንደው ጀምር ስታደርጉት እንደ ውሃ ሊጠጣችሁ አይችልም። ትንሽ መጣር አለበት፣ መታሰብ አለበት። ቢሆንም ግን ከበደኝ ተብሎ መተው የሚችል አይመስለኝም። ለምን እንሰለቻለን? ትላልቅ ብዙ ነገሮችን ለማወቅ ስንት ነው የምንጥረው? ስንት ነው የምንጨነቀው?
ስለዚህ እየጣራችሁ እምቢ ቢላችሁ እንኳን ከሱ ጋራ ህይወታችሁን አሳልፉ። አላህ ስብሓነሁ ወተዓላ በቁርአን ላይ የሚደረጉ ጥረቶችን እንደሌላ አላያቸውም ብሎናል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ አቁሉ አሊፍ ላም ሚም ሐርፍ፣ አሊፍ ላም ሚም አንድ ሐርፍ ሳይሆን አሊፍ ላ አሊፍ አንድ ሐርፍ፣ ላም ሐርፍ፣ ሚም ሐርፍ ሆኖ በአንዳንዳቸው 10 10 አጅር የሚገኝበት ነው። ናም ሰላሙ አለይኩም፣ ሰላሙ አለይኩም፣ ሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አይዋ
ይሰማል? ጊዜ
ይሰማል። አዎ
ጥያቄ ነበረኝ።
እሺ
ጥያቄ ነበረ። ትንሽ እህቴ ነበረችና አባቴ ፍቃድ አልሰጠኝም። እህቴ ልታገባ ነበር። ትንሽ እህቴ ማለት ነው።
እህቴ
እህቴ ትንሽ እህቴ ያለችና ልታገባ ፈልጋ አባቴ ግን ፍቃድ አልሰጠኝም፣ አላወክልኝም ማለት ነው።
እሺ
እና በራሴ ፍቃድ ውክልና ወስጄ አሳሰርኳት ኒካ። ካሳሰርኳት በኋላ እንደማይበቃ ነገሩኝ። እንዴት ይታያል?
እኔ እየሰማው አይደለም በደንብ። እስቲ እኔ የገባኝን ልንገርህ። እህቴ ልታገባ ነበር፣ አባቴ ፍቃድ አልሰጠኝም ነው።
ኒካ ሳስራት አይደለም፣ ፍቃድ ግን አልሰጠኝም፣ ውክልናውን አልሰጠኝም።
ፍቃድ ሰጥቶሃል?
አልሰጠኝም።
ውክልናም አልሰጠህም?
ውክልና አልሰጠኝም።
እሺ እህትህ ልታገባ ነበር፣ አባትህ እንድትድራት ፍቃድ አልሰጠህም። ለምን አባትህ አይድራትም?
አልሰጠኝም።
ለምን አባትህ አይድራትም?
አባቴ እምቢ ያለበት ምክንያት ልጁ ትንሽ ራቅ ይላልና ልጁን አላውቀውም ብሎ ነው ምክንያት ያደረገው። በዛ ምክንያት ሌላ ቦታ ላይ ፈትዋ ስጠይቅ ይበቃል ችግር የለውም ማለት ነው።
አባትህ ለምን አይድራትም?
ልጁን አላውቀውም፣ ልጁ ትንሽ ራቅ ያለ ነው እና ከአካባቢያችን ከኛ አካባቢ ትንሽ ርቀት አለው እና አናውቃቸውም፣ ቤተሰቡ አይታወቅም፣ ሶላት ይስገድ አይስገድ አናውቀውም። እኔ ምድር ሌላ አካባቢ ሰው ነው ለማውቀው ሰው አለ። ይሄን እንትን በማድረግ አልጎርም ብሎ እምቢ ብሏል። እኔ ውክልና ወስጄ ነው የዳርኳት። አሁን ደግሞ ይበቃል ማለት
ምን ዳርኳት?
አሳስሬያታለሁ ኒካውን።
አንተ አባትህ እየተቃወመ አንተ ለምን ትድራለህ?
በሌላ ቦታ ፈትዋ ስጠይቅ ችግር የለውም ይበቃናል።
አይ ማን ነው ችግር ታዲያ? ችግር ይበቃል ካሉ እኔ ጋር ለምን ትጠይቃለህ ታዲያ? ችግሩ እንደማይበቃ አውቀህ እኮ ነው እየጠየቅ ያለኸው። አባትህ
አሁንም እንደገና ከጊዜ በኋላ ነገሩኝ እንደማይበቃ ትክክል እንዳልሆነ።
የአባትህ ዋና ምክንያቱ ከአካባቢ የራቀ ሰው ነው፣ አናቀውም ልጁን፣ ነገ ይችልኝ ኒካህ አስሮ ሊያንጓልላት ሊያስቸግራት ይችላል ነው አደል ያለው?
በቃ ይሄ ነው ምክንያቱ፣ ይሄ ነው
ምክንያቱ ይሄ ነው። አሳማኝ አልነበረም ምክንያቱ ይሄ።
እንግዲህ በእኛ በኩል አሳማኝ ነው። እሷ ደግሞ አልተቀበለችውም፣ እሺ አላለችም። ማለት አስፈራራችኝ። ተከትዬ እሄዳለሁ፣ ራሴን አጠፋለሁ ምናምን ስታስፈራራን ደግሞ በውጭ ሀገር ላይ ስለሆነ ያለ ነው የሆነ ነገር እንዲያውም ብዬ ዝም ብዬ ከሰርኳት።
አላ ኩሊ ሐል አላሁ አዕለም። እኔ ዝም ብላችሁ ማድረግ አልነበረባችሁም። ይህንን ለሸሪዓ ፍርድ ቤት አቅርባችሁ አባታችን ይጠየቅልን፣ እኛም እንዳገባ ፈልጋለሁ፣ አባቴን ጠይቁልኝ ብላ መጠየቅ ነው የነበረባት እሷ። አሳማኝ ላይሆን ይችላል ምክንያቱ፣ ግን አባት አልድርም አይደለም፣ አልድርም ዘሩ እንዲህ ነው ምናምን እንዲህ ነው ቢሉ ይሄ በኢስላም ተደጋፊነት የሌለው ነው። የአካባቢ መራቅ ግን በጣም በተጨባጭ እኮ ብዙ ምክንያቶችን እያመጣ ነው ያለው፣ ችግር እየፈጠረ ነው ያለው። ብዙ ሰዎች እየተሰቃዩ ነው ያሉት ከተጋቡ በኋላ አንዷ ሞያሌ አንዷ ባሌ ይሆኑና አንዷ ጎንደር ሌላው ሀረር ይሆኑና በሚጣሉ ጊዜ መያዦ እንኳን የለውም። ከየት ሄዳ ትፈታለች እሷ? ኒካዋን ይዞ እዚያው ስልኳን ይዞ ልም ቢል የሚታወቅ ዘመድ የለው ምን የለው፣ በምን ታውቆ ሊዳር እንደሚችል ይከብዳልና ጥንቃቄ ማድረግ ያስፈልጋል። እንግዲህ መሻይኾቹ ይፈቀዳል ምንም ችግር የለም ያሉበት የራሳቸው እንትን ሊኖር ይችላል እንጂ እንደኔ በጣም ሳታስጨርሱ፣ በተለይ ቤተሰቦች ለእሷ ጥሩ ነገር እያሰቡ ነው፣ ማሳመን ነው ያለባት። ያንን ደግሞ ለማሳመን እሱም ይኸው እኔ ሩቅም ብሆን እገሌ ነኝ፣ የእነ እገሌ ቤተሰብ ነኝ፣ ይሄው አጎቴ፣ ይሄው አባቴ፣ ይሄው ወንድሜ ብሎ መንገር አለበት እንጂ የሰው ልጅ ኒካህ አስሮ ዝም ብሎ ዘወር ካለ ነገ ትቸገራላችሁና የቤተሰብ ጥያቄን ብዙ አትናቁት ማለት ነው። ለማንኛውም አንድ ጊዜ ተጋብተዋል። አላህ ያስተካክልላቸው። መኖር ከቻሉ ትኑርና እንግዲህ ችግሩ ሲመጣ ሸሪዓ ፍርድ ቤት እንዴት አድርጎ እንደሚፈታ ያስብላታል።
ጀዛከላሁ ኸይር።
እሺ። አሰላሙ አለይኩም። ኢማሙ ከሰላት በኋላና ፈጅር ሰላት ላይ ዱዓ ሲያደርግ አሚን ማለት ሰላት ያበላሻል ወይ? ኧረ አያበላሽም፣ አያበላሽም። የምን ማበላሸት ነው? በፍጹም አያበላሽም። ሶላቱ ውስጥ ቁኑት ያደርጋል። አሚን ባትሉ ጥሩ ነው፣ ቢድዓ ስለሆነ። ግን አሚን አለ ተብሎ ሶላቱ ይበላሻል የሚል ነገር የለም። ከሶላት በኋላ የሚደረገው ዱዓ ቢድዓ ስለሆነ አታድርጉ አታርጉት ነው። ግን ከተደረገ ከሶላት መበላሸት ጋራ ምንም ግንኙነት የለውም። ጀዛኩሙላህ ኸይር። ከእረፍት በኋላ ተመልሰን የቀሩትን እናያለን ኢንሻአላህ። ብዙ አትራቁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁ እንቀበላለን። ጥያቄዎቻችሁ አሁን ቴሌፎን አለ መስመር ላይ። ናም፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ኡስታዝ።
እሺ።
ባንክ ለሚሰሩ ልጆች ማለት ነው፣ እንደዚህ ሙስሊም ሆነው እና ይሄ ከወለድ ነፃ መስኮት ላይ ሰርተው ብሩ ግን በኋላ ይቀላቀላል።
አይዋ።
እና ይሄ ደግሞ አሁን ለብቻ ይመጣል፣ ይሄ አቢሲኒያ አሚን የሚባል ብቻውን የሚሰራ ማለት ነው። እና እዛ ካልወለድ ይሰሩና ብሩ ያው በኋላ መቀላቀሉ ስለማይቀር ያ እንዴት ይታያል? እና ከሸሪያ አንጻር ይህንን ፈተዋ እንድትሰጡን ነበር።
ላ ላ፣ አሁን ከወለድ ነፃ የሆነው ከሌላ ጋር ይደባለቃል ነው?
መደባለቁ አይቀርም። ያው መጨረሻ ላይ ስራው ተሰርቶ ሲያበቃ ከወለድ ነፃ መስኮት ሆኖ መስኮቱ ለብቻ ከወለድ ነፃ አገልግሎት ከሰጡ በኋላ ብሩ ግን በኋላ መጨረሻ ላይ ያው ይቀላቀላል የባንኩ ዋና ጋር በኋላ ኦዲት ሲደረግ ማለት ነው። እና በዛ መስኮት ለብቻ ሄዶ እዛ መስኮት ላይ መስራቱ ያው ሙስሊሞች ብዙ እየተቸገሩ ስለሆነ ለስራ ያ እንዴት ይታያል ከሸሪያው አንጻር የሚለውን ለማወቅ።
ከወለድ አልባ ወይም ወለድ ነፃ ተብሎ ወለድ የሌለበት፣ ወለድ የማትቀበይበት፣ ወለድ የማትሰጭበት፣ የማትከፍይበት ተብሎ ከተከፈተና የእሱ አስተዳደር ለብቻው እንደሆነ ካወቅሽ ገንዘቡ ሁሉ
ለብቻው ሳይሆን በባንኩ ውስጥ ነው። በባንኩ ውስጥ ሆኖ ያው የወለድ ነፃ ግን ይሰጣሉ አይደለ? አሁን እነዚህ ባንኮች የኢትዮጵያ ንግድ ባንክ፣ አቢሲኒያ ምናምን ለብቻ ይሰጡ የለም?
ከሁሉም በሁሉም በባንክ ስር ነው። ወለድ አልባ ወለድ ነፃውም ወለዱም በባንክ ስር ነው፣ በብሔራዊ ባንክ ስር ነው ሁሉም። ስለዚህ ወለድ ነፃ ተብሎ በዊንዶም ቢሆን ይከፈቱ፣ ለብቻቸውም በግልም ቢሆን ይስሩ፣ ሁለቱም ችግር የለባቸውም ኢንሻአላህ።
ስለዚህ እዛ ባንኩ ውስጥ ያለ ከወለድ ነፃ ያለ መስኮት ላይ መስራት ይቻላል ነው?
አዎ፣ ምን ችግር አለው? እንዲያውም መስራት ነው ያለባችሁ። ያንን ትክክለኛውን ማንጸባረቅ ነው ያለባችሁ። አሁን እየጠፋ እኛ ልንከፍት እንፈልጋለን ግን ሰራተኛ የለም እያሉ ከወለድ ነፃውን ማገልገል እየፈለጉ ባንኮች ሰራተኛ እያጡ ነው ያሉት። ስለዚህ ምንም ከዚህ የተሻለ እድል እስከሚመጣ ድረስ አሁን ያሉት በዊንዶዎችም በሙሉ ነፃዎችም የሚሰሩት ስራዎች በጣም ተስፋ ሰጪዎች ናቸውና መበረታታት ያለባቸው ናቸው።
መርሃባ። እሺ፣ ሌላ ደግሞ እንትን ነበረ፣ የሆነ ልጅ ነበር እና በባህል ምክንያት በደም የሚባል ነገር አለ። ይሄ ደም የተጋቡ የተገዳደሉ ቤተሰቦቻቸው ማለት ነው። እና እሱ ቤተሰቦቻቸው ተገዳድለዋል። ከነሱ በፊት የአያቶቻቸው ምናምን የተገዳደሉ ናቸው፣ ደም የተጋቡ ማለት ነው።
አዎ፣ ደም ያለባቸው። እሺ።
እንደዛ። ከዛ እሱ ልጅቷና እሱ ደግሞ ሁለቱ መጋባት ፈለጉ።
አዎ።
ያን ግን ቤተሰብ አልፈቀደላቸውም እና ራሳቸው ቢጨርሱት ይሄንን ይችላሉ?
አልመክርም። እንደዚህ ያለ ኺላፍ ያለበት ነገር ላይ ከገቡ እሷም እሱ ቤት ሄዳ ክብሯን ማዕረጓን አታገኝም። እሱም እነሱ ጋር ሄዶ እንደዚሁ ነው። እንደው ይሄ ጃሂልያ ነውና ሄዶ ሄዶ ያገረሸ እንደሆነ መሀል ላይ እነሱ በጣም ነው የሚቸገሩት። እሷም የእሷ ዘመዶች ሲታሙባት እነሱን በክፉ ሲያስቡባት አትወድም፣ እሱም እንዲሁ። ስለዚህ ይሄ ችግር እንዳይመጣ ቢቀርባቸው ይመረጣል። ሸሪዓ የሚከለክለው ነገር የለውም። ምናልባት አልሐምዱሊላህ ምናልባትም ያቀዘቅዙናል፣ ችግሩን ያቀዘቅዘዋል፣ ዝምድናውን እንዲያስቡበት ያደርጋቸዋል ተብሎ ትላልቆች አስበውበት አምነውበት ካደረጉት አልሐምዱሊላህ ነው። ነገር ግን የሁለቱ ብቻ እንትን ማለት ብቻቸውን ነው የሚሆኑት ትዳሩን፣ ከሱም ቤተሰብ ከሷም ቤተሰብ ሁሉም ጠላት ነው የሚያደርጉት ይሄን ቤተሰብና ለሚቀጥለው ለሚወለዱት ልጆችም ችግር እንዳይፈጠር ጥንቃቄ ማድረግ ያስፈልጋል። ማሳመን ተስፋ ካለ ግን ከማሳመኛ ነጥቦች መጋባት፣ መጎራበት፣ አብሮ የጋራ ስራ መስራት ጥሩ ናቸው። ቢሆንም ግን ያ ሙከራ ሳይደረግ እነዚህ ሁለት ልጆች ብቻ ትምህርት ቤት ስለተገናኙ የሆነ ስራ ላይ ስለተገናኙ ቢጋቡ ያን ሁሉ ችግር ይቀርፉታል ማለት አይደለም። በሸሪዓ ክልክል አይደለም።
መርሐባ። እሺ፣ ጀዛኩሙላህ ኸይር።
እሺ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
ኡስታዝ ጥያቄ ነበረኝ።
እሺ።
ሄሎ።
መርሐባ።
ሀይድ ላይ ሆና ሴት ልጅ በስልክ ቁርአን መቅራት ትችላለች?
ሀይድ ላይ ሆና ሴት ልጅ በትልቅ ቁርአን
በስልክ ቁርአን መቅራት ይቻላል ይላሉ። እኔ አላውቅም፣ ግን እስኪ ፈትዋ።
አዎ፣ በስልክ ላይ በስልክ ባለ ማለት ነው። ከስልክ ብትቀራ ችግር የለውም። አዎ ችግር የላትም፣ ትቅራ።
እሺ። እና ውዱ ሲደረግ ፀጉር ከፍቶ ውዱ ማድረግ ይቻላል?
አዎ ምን ችግር አለው? ቁርአን ስትቀሪ ፀጉርሽን ልትከፍቺ ትችያለሽ። ብቻሽን ከሆንሽ አጅነቢ አጠገብ ከሌለብሽ ምን ችግር አለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ።
አይዋ።
እንትን ሰዎች እንደ ሰይጣን ነገር በታመሙ ሰዓት ማለት ነው፣ የዛ ምልክት በሚያሳይ ሰዓት ከወልይ አይደለም ምናምን የሆነ ከእንጨት ቆርጦ ብቻ መድኃኒት የሚያውቅ ሰው አለና ያ መድኃኒት አንጥቶ ቢሞቅ ይሻላል ምናምን ማለት አለ። ይሄ እንዴት ይታያል?
ምን ይባላል እንትኑ ዛፉ?
ያው ሰውየው እኛም እናውቀዋለን፣ ግን ያ ሰውየው ብቻ ቢያንስ 50 ብር ምናምን ስለሚያገኝበት ሌላ ሰው አይጋራውም። እሱ ቆርጦ ከሱ ነው የምንቀበለው።
ዛፉን ታውቃላችሁ?
አዎ ዛፉን እናውቀዋለን። ቢያንስ ወደኛ አካባቢ እንኳ የውሻ በርበሬ ምናምን እንለዋለን።
ምን ይባላል?
የውሻ በርበሬ ምናምን እንለዋለን ወደኛ አካባቢ።
የውሻ በርበሬ ነው ቀበርቾ?
አይ ቀበርቾ አይደለም፣ ዝም ብሎ ዛፍ ነገር ነው።
ሌላ
ሌላው ጥያቄ ደግሞ ልጆች እንዳይታመሙ ይሄም እንደውም የሱስ ጎጃም ምናምን ይሉታል፣ የሰው ዓይን እንዳይበሉ በባህል መድኃኒት ነው ከወልይ አይደለም ምናምን ይሄ አስቀድሞ ቢሞቁ ይባላል።
አይደለም
ይህስ እንዴት ይታያል?
ገብቶኛል። ዛፉ ቀበርቾ ነው ሌላ ነው ነው?
ይሄ ቀበርቾ አይደለም፣ ሌላ ዛፍ ነው።
አላውቀውም ዛፉን። ለማንኛውም ዛፎቹ የሆነ መድኃኒት ሊሆኑ ይችላሉ። በዛፎቹ ላይ ሌላ እምነት አምልኮት እስካልተደረገበት ድረስ ካዳነ ያድናል፣ ካላዳነ እንዳይጎዳ እንጂ ችግር የለውም።
ባላ ፍቃድ ለውጥ ያሳያል ምናምን ይባላል።
ሊያመጣ ከቻለ ምንም ችግር የለውም፣ ችግር የለውም።
እሺ ይህስ በሺ ለሰው ዓይን አስቀድሞ ለልጆች የሚሰጠው ይህም እንደይሁ በባህል ነው እንጂ ወልይነት ምናምን የለውም ይባላል። እንደውም ሲባል ሰምታችሁ ከሆነ የሱፍ ጎጃሜ ይሉታል ሰውየውን፣ ተዛ መጥቶ ቢበላ አስቀድሞ ይባላል። ይህስ እንዴት ነው?
ኧረ አይሆንም። ይሄ በሆነ ሰው ላይ የተያያዘ ነገር አይሆንም። ለምሳሌ አሁን ዛፉ ያልሽኝ ዛፍ የሚያድን ነው ተብሎ ተሞክሮ ለዚያ ይጠቅማል ከተባለ ወይም የሚያውቁ ሰዎች ኪታብ አንብበው ቀርተው በሐዲስ ሰምተው ያንን የሚነግሩን ከሆነ ጥሩ ነው። ለምሳሌ እኔ ቀበርቾን ያነሳሁት ቀበርቾ መድኃኒትነቱን ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ማርን መድኃኒትነቱን ተናግረዋል። ጥቁር አዝሙድን መድኃኒትነቱን ተናግረዋል። እና እነዚህና መሰሎችን አጠቃቀሙን የሚያውቁ ሰዎች ቢሰጡና ቢያስተምሩ ችግር የለውም። አምልኮቱ አምልኮት ሳይሆን መድኃኒት ልክ ክኒን እንደምንወስድ መርፌ እንደምንወስድ አይነት ማለት ነውና።
እሺ ገብቶኛል። አመሰግናለሁ።
ባረከላሁ ፊክ። አሰላሙ አለይኩም ኡስታዝ፣ ሴት ልጅን ኢማን ብሎ መጥራት እንዴት ይታያል? ኢማን፣ ኢስላም፣ በረካ፣ ሙሕሲና፣ ሳዲቃ፣ ዘኪያ፣ ዓቢዳ፣ ዓሊያ የሚሉ ሴት ልጆች ስሞች በሙስሊሙ መካከል አሉ። አረ ፊርደውስ የሚሉ አሉ። እነዚህና መሰሎቹ ስሞች በጣም የሚያሞግሱና የሚያወድሱ ማዕና ያላቸው ባይሆን ይመረጣል ይላሉ። ናም። አሰላሙ አለይኩም ወረሕመቱላህ።
አለ ሰላም አለይኩም ሸህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነች ጓደኛዬ ነበረች ባለትዳርና
አዎ።
አሁን ትንሽ ባለቤቷ ትንሽ የኃይለኝነት ስሜት ምናምን አለው።
አዎ።
እና የሆነ ነገር ለምሳሌ የሆነ ነገር አንዳንድ ጥያቄዎች ሲጠይቃት እንዲህ ሆኗል እንዲህ ሆኗል ከዚህ ቤት ምናምን ሲላት የሆነ ነገር አይ አልሆነም የሚያስቆጣው ነገርና በመሀላቸው ክፍተት የሚፈጥር ነገር ከሆነ ዋሽታ የመናገር እንትን አላት፣ ትዋሻለች። እሱ ከሚቆጣ እሱ ከኔ ጋር ከሚጣላ ሰምቶም ከሌላ ሰው ጋር ከሚጣላ ብያለች። አንዳንድ ነገር ልጆች ዙሪያም ቢሆንም በጓደኞቿ ዙሪያም እንትን ስላለች ትዋሸዋለች። እና ይሄ ነገሯ እንዴት ነው የሚታየው? እሱ ዋሽታ የምትናገረው ነገር
ለሱ ነው የምትወቅሰው?
አዎ ለባለቤቷ ነው የምትዋሸው። ግን የምትዋሸው ለተንኮልና እንትን ሳይሆን ይሄ ነገር ሰምቶት ከሚቆጣ ወይ ከሚጣላ በእኔና በሱ በልጆቼ መካከል ክፍተት ከሚፈጠር ብዋሸው ይሻላል የሚለው አማራጭ ወስዳ ብዙ ጊዜ ትዋሸዋለች። በጣም ብዙ ጊዜ ነው የምትዋሸው። እና ይሄ ነገር እንዴት ነው ለሷ ያለው ክብደት? አንደኛ ጥያቄ ይሄ ነው።
በመዋሸቷ ሌላ ሰው የማትጎዳ ከሆነች በራሷ ብቻ ላይ እውነት ባለማውራቷ ከሱ ጋር በተለይ ችግር ሊያመጣ ይችላል ብላ የምታስበው ላይ ችግር የለባትም። ነገር ግን
ለሌላ ሰው አትጎዳም። የምትዋሸው ሌላ ሰው ጋር እሱ እንዳይጣላና ከእሷ ጋርም ክፍተት እንዳይፈጥር ለምን በሆነ ባልሆነ ትንሽ የመቆጣት እንትንም ስላለ
ትክክል ነው ትክክል ነው ያደረገችው። ምክንያቱም ለባሏ አምጥታ ነገር እያመጣች ሰው ጋራ ማጣላት በእስላም የተከለከለ ነው ቢባል እንኳን እንዳይጣሉ ብሎ እሱ እንዳይጣላ ሄዶ ሰው ጋር እንዳይራበሽ ቢሎ ይሄ ነገር ተደርጓል አልተደረገም፣ ይሄን ነገር ሰምተሻል አልሰማሁም ብትል ችግር የለውም።
ችግር የለውም ማለት ነው። ተደጋጋሚ ባህሪው የሚቀየር ሰው ስላልሆነ ተደጋጋሚ ብትዋሸውም ክፍተትና ነገር እንዳይፈጠር ብላ ብትዋሽም ችግር የለውም።
ምን ይደረግ? የምትሰጋው ከኋላው ከዚህ የባሰ ነው። ከዚህ የባሰ ነው።
አሃ እሺ ጀዛከላህ። ሁለተኛ ጥያቄ ደግሞ ኡስታዝ፣ እኔ ያለሁበት አካባቢ ወደዚህ ወደ ክልል አማራ ክልል ነው እና አሁን ካለው የሰላም እጦት አንጻር ብዙ ሙስሊሞች ለቀው ይሄዳሉ። ለቀው የመሄድ እንትን እየታየ ነው እኔ ባለሁበት አካባቢ ማለት ነው።
አዎ።
እና ይሄ እንደ ኢስላም ነገራቶችን ፊት ለፊት ተጋፍጦ መፍትሄ ሳያመጡ ሸሽቶ መሄድና ወንድምን ብር ስላለህ ብቻ ሀገርህን ለቀህ መሄድ፣ ችግርን መፍታት አለመቻል እንደዚህ መሄዱ እንዴት ነው የሚታየው? በጣም በብዙ እየተስፋፋም ስለሆነ እንደ ሙስሊም ኡማም እየተንቀሳቀሰ በደንብ እየተንቀሳቀሰ ስላልሆነ ድሃው የራሱ ጉዳይ እኔ ብር እስካለኝ ድረስ እየተባለ አገር እየተቀየረ የሚካሄድበት ያለ እንደ ኢስላም እንዴት ነው መሄድ መፍትሄ ነው የሚሆነው ለኡማው? በዚህ ዙሪያ እንትን ቢሰጥ፣ የዳዋ ፕሮግራም ቢሰጥ ልጆች ላይ ተርቢያ ላይ። አሁን ልጆች ብዙ ጊዜ ተሳቀው እንደዚህ እንዳትወጡ፣ እንደዚህ እንዳትሆኑ፣ እንደዚህ እንዳታደርጉ እየተባሉ እያደጉ ይሄን አይነት እንደ ኢስላም እንዴት ነው?
አይ አንቺ አሁን ያነሳሽው እኮ ራሱ መልሱን መልሰሸዋል። አንቺ ሀብታም ነው እየሸሸ ያለው። አዲስ አበባ መኖር የሚችል፣ አውሮፓ መኖር የሚችል፣ አሜሪካ መሄድ የሚችል ምን በወጣኝ ነው እኔ ማታ መጡ፣ ቀን መጡ፣ ጠዋት መጡ በምን እጨናነቃለሁኝ? ሂጄ ባለኝ ገንዘብ አርፌ ኑሮዬን አሳልፌ ከተቻለ ተመልሼ እመጣለሁ፣ ካልተቻለ ደግሞ እዚያው ኑሮዬን ለምን አልቀጥልም ብሎ ገንዘብ ያለው እየሸሸ ነው ያለው።
አዎ ገንዘብ ያለው በጣም እየሸሸ ነው ያለው።
የገንዘብ ጥቅሙ ድሮም እኮ ይሄ ነው። የገንዘብ ጥቅሙ አልመችሽ ሲል ጓዝሽን ጥቅልል አድርገሽ ትሄጂበታለሽ፣ ሲርብሽ ትበይበታለሽ፣ ሲቸግርሽ ትረጅበታለሽ። አሁን የቸገረው የሚለቁት አይደሉም። የሚለቁትማ ካለባቸው ስጋት ተነስተው ለቀቁ። ለምን ለቀቃችሁ ማለት አይቻልም። አሳማኝ ነው። ድሮም ሳያሰጋ ብዙ ለቋል። ከገጠሩ ወደ ከተማ ይመጣል። ከከተማው ደግሞ ወደ ዋና ከተማ ይሄዳል። ሻል ሻል እያለው ሲመጣ አሁን ደግሞ ይችን ግርግር ምክንያት አድርጎ ብዙ ሰው ከክልሎች ከተሞች ወደ ዋና ከተማ እየመጣ ነው ያለው። ግን መፍትሄ ነው ወይ ነው እንጂ ለምን ሸሹ ችግር የለውም። አይ ገንዘብ ቢኖርህም እዚያ ተቀመጥ አትዩ። ምክንያቱም የበለጠ ትኩረት ያለው ገንዘብ ባለው ላይ ነው የሚባለው። አሁን ገንዘብ አምጣ አለበለዚያ ወይ ልጅህን ወይ አንተን አንድ ነገር እናደርጋለን እየተባለ ነው የሚሉት። እኔ ግን ስንቱ ነው የሚለቀው ነው። እና አሁን እንዳልሽኝ አንቺ ባለሀብቶች ናቸው እየሸሹ ያሉት፣ ድሃዎቹ እየሸሹ አይደሉም። ድሃ አይሸሽም። ምንም የተወሰነው ከተማ ላይ ዘመድ ያለው ሊሸሽ ይችላል። ግን ያን ሁሉ ከ140% ያለው ሙስሊም የአማራ ክልል ሙስሊም ያ ሁሉ ለቆ መፍትሄ አይመጣም። እዚያው ነው የሚኖረው፣ እዚያው ይኖራል። እንዲህ የተወሰኑት አካባቢዎች ስለለቀቁ ለምን እነሱ ሲለቃሉ ከሆነ ይሄ ያለ ነው፣ ይለቀቃል።
እና በዚህ ዙሪያ በየመስጂዱ ኡማው በየመስጂዱ ተጠናክሮ መፍትሄ እንዲያመጣ ወይ የዳዕዋ ወይ የኹጥባ ፕሮግራም ቢደረግስ ኡማው እንዲጠናከር እንደዚህ ነው።
ኹጥባ ቢያረግ እኮ ኹጥባ ያደረገውን ሰውዬ ማታ ይጠልፉታል፣ ይወስዱታል። እንዴ በምን ምን ዋስትና አለው? ሙሐደራ አደርጋለሁ ብሎ አንድ ሼኽ ተነስቶ ለምን ትለቃላችሁ እዚሁ ባላችሁበት በቀያችሁ ሙቱና እዚሁ ተቀበሩ ቢላቸው አሃ ይሄ ሰውዬ ሀገር እንዳይለቁ እያበረታታ ነው ብለው እሱ ላይ ይመጣሉ። ገንዘብ ያለውን ብቻ እኮ አይደለም፣ ይሰራል ብለው የሚያስቡትንም ሊያሳድዱ ይችላሉ። ከዚያ የበለጠ
ስለዚህ እንደዚህ ይሄ መሄድ እንደ ሸሪዓ ብዙ እንደዚህ ችግርን ፈርቶ እና ሞት ፈርቶ መሄድ መሸሽ ፊት ለፊት አለመጋፈጥ ችግር የለውም።
ጉዳት የለውም። ጉዳት
ትክክል ናቸው።
ጉዳት የለውም። ጉዳት የለውም። ጉዳቱ እንደ አገር በተከብሮ የነበረበት ቀዬ ላይ ብዙ ቤተሰብ ያለበት ቀዬ ላይ አንድ ሀብታም ለቆ ስለሄደ መፍትሄ አይመጣም። መፍትሄው ሁሉንም አወያይቶ አነጋግሮ መንግስትንም አስረድቶ ይሄ የሚያስቸግር ክፍል እየተባለ የሚነገርለትንም ነገር አናግሮ ሰላም ማምጣት ነው የሚሆነው እንጂ እንዲህ ተሻሽተን ዛሬ እኛ ሸሽተናል፣ ነገ ደግሞ እነሱ ሊሸሹ ማለት እኮ ነው። እኛ በምዕራቡ በሰሜኑ በኩል ከሸሸን እነሱ ደግሞ በደቡቡና በምዕራቡ ይሸሻሉ ማለት ነው። ስለዚህ በአናሳ አማኝ አናሳ ብሔር ያለበት አካባቢ ብዛት አለኝ የሚል የሚያሰድት የሆነ እንደሆነ እዚያም ቤት እሳት አለ ነውና መጠንቀቅ ያስፈልጋል። ለአገር መፍትሄ አይሆንም፣ ለችግር መጨረሻ አይደለም። ኢንሻአላህ አላህ መፍትሄ ያመጣል ተሎ ብለን እናስባለን።
ኢንሻአላህ። ሌላው ደግሞ ኡስታዝ አንድ ጥያቄ በወጣቱ ዙሪያ በዚህ በሚዲያም በዚህ አንዳንድ አሁን ኢስላማዊ ተቋማቶች በሚስፋፉ ያሉ ባንኮች ባሉ ነገራቶች ብዙ ሙስሊም ሴቶች ማስታወቂያ ይሰራሉ። አይተው ከሆነ አንተም ማለት ነው። ማስታወቂያ አሁን ለምሳሌ የንግድ ባንክም የአንዳንድ ተቋማቶች ማስታወቂያ ይሰራሉ። ማስታወቂያ ሲሰሩ አሁን አንዳንድ ጊዜ እዛ ያሉት ሴቶች በጣም ተውበው በጣም ሜካፕ አድርገው ወይም ደግሞ ከአጅነቢ ይሁን አጅነቢያ ይሁን ከሆነ ሰው ጋር ሰላም እየተባባሉ በዚህ በቲክቶክ ብሎ ደግሞ አሁን በመጣ እንትን አለ በዛ ያልሆነ እንትኖች ውስጥ በጣም ብዙ ነገራቶች ሲተላለፍ ይታያል። ይሄስ እንዴት ነው?
ሸሪዓው ሴቶች ማስታወቂያ ቢሰሩ በአንዳንድ ሚዲያ እንደዛ ተውበው እና በሚዲያው ሲወጡ ይፈቀዳል ወይ በሸሪዓው?
ሸርዓን በሸሪዓ የሴት ልጅ ድምፅ አውራ አይደለም። ድምጿን አትስሟት አልተባለም። ድምጿን ይኸው የአንቺን ድምፅ እኔ እየሰማሁ ነው ያለሁት፣ አልተከለከለም። ገላዋን አትው፣ ሰውነቷን አትው፣ ሀፍረተ ገላዋን አትው፣ ለወንዶችን ሊያባልል የሚችሉ አካሎቿን አትው ነው የተባለው። ቢሆንም ግን ማስታወቂያው ላይ አነጋገሯ ስብርብር ብሎ ወንድ ሊስብ የሚችል እንዲያውም ተቀባብታ ተኳኩላ ወጥታ እንደዚያ ያሉ ማስታወቂያን መስራት ከሙስሊም ሴት ልጅ አይጠበቅም። ያደርጋሉ ብለንም አንጠብቅም። ካደረጉም ተሳስተዋል። ያው እንደሚጠጡት እንደሚሰክሩት እንደ ሌሎቹ ያው ስህተት ላይ ያሉ ብለሽ ቁጠሪያቸው። ሌላው ግን እንዲያው በትምህርት ስም በዳዕዋ ስም ሴቶች ልጆች ተኳኩለው ወጥተው ቴሌቪዥን ላይ ተገላልጠው ማስተማር ከፈለጉ ያስተምሩ፣ ግን ራሳቸውን ጠብቀው ከተቻሉ ከመጋረጃ በስተጀርባ ሁነው፣ አይ እንደው ፊት ለፊት መምጣት አለብንም ካሉ ተሸፍነው እኛን ሜዳ ላይ እንደምታወሩን የትም ቦታ ላይ ተሸፍናችሁ እንደምታናግሩን የዚያ አይነት ነገር ካልሆነ በስተቀር ተገላልጠው ፊት ለፊት ጎረምሳ ውስጥ ጎረምሳ የሚያየው ቴሌቪዥን ላይ ቀርቦ እዚያ ሜዲያ ላይ መታየት ሸርዑ ይከለክላልና ጥንቃቄ ማድረግ አለባቸው።
መርሐባ ጀዛኩሙላህ ኸይር። አላህ እድሜና ጤና በጣም አላህ ይስጥልን። በጣም አመሰግናለሁ።
ባረከላሁ ፊክ፣ ባረከላሁ ፊክ። አሰላሙ አለይኩም ኡስታዝ፣ ወንዶች ሙሉ ጸጉርን ማሳደግ እንዴት ይታያል ይላል። ሙሉ ጸጉርን ማሳደግ ምንም ችግር የለውም። ባይሆን ጸጉር ማደጉ ኃላፊነት ይጠይቃል። ጽዳቱን መጠበቅ ይፈልጋል። እንክብካቤ ማድረግ፣ ጀናባ በምትሆኑበት ጊዜ ተጠንቅቃችሁ ልክ ሴቶቹ መከራቸውን አይተው እንደሚታጠቡት ሁሉ እናንተም ያ ግዴታ ኃላፊነት አለባችሁ። ልክ እንደኛ ዝም ብሎ ፈሰስ አድርጎ የሚከድበት ጸጉር አይሆንም። ጸጉራችሁ በበዛ ቁጥር ኃላፊነቱ ከባድ ነው። የወንድ ልጅ ሰውነት ብዙ ልፋት ላይ ስለሚሆን ያልበዋል፣ እንትን ይላል። ጽዳቱ ካልተጠበቀ ጽዳቱም ከባድ ነው። እነዚህ ካልሆኑ በስተቀር ጸጉር ለምን አደገ ብሎ እስላም አይከለክልም። ስትሰሩት ወይም ስትይዙት ልክ እንደ ሴት የሴት አይነት መልክና ስዕል አስይዛችሁ ልትጠቀሙ አይፈቀድላችሁም። ናም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው ኡስታዝ?
አልሐምዱሊላህ።
ጥያቄ ነበረ።
እሺ።
ጥያቄ ሰሞኑን አሁን ያለፈው ፋሲካ በዓል ማለት ነው ክርስቲያኖች ጎረቤታቸው ከሙስሊም ስጋ ቤት ገዝታ ሰርታ መጣችላቸው ለሙስሊሞች ማለት ነው። ጠይቂልኝ ብለውኝ ነው።
ምን አመጣችላቸው?
ስጋ ከሙስሊም ስጋ ቤት ገዝታ ሰርታ መጣችላቸው።
አይዋ።
እነሱ ግን ፈሩ፣ አንቀበልም ማለት ፈርተው ፍሪጅ አስቀምጠውታል።
እንዴ የሙስሊም
ፍሪጅ አስቀምጠውታል ለክርስቲያን እንሰጣለን ብለው ማለት ነው። መብላቱን ስላልፈለጉ
ራሳቸው ይብሉት እንጂ ምን ችግር አለው? ከሙስሊም ልኳንዳ ነው እኮ ያመጡት አይደል እንዴ? እኛ እኮ ለሃይማኖቱ በዓል ተብሎ የታረደው ሃይማኖታዊ ነገር ነው ስላልን ነው እንጂ እነሱ የሙስሊም ስጋ አምጥተው ሰጧቸው። ምን ችግር አለው? እናንተ እኛ ስንበላ እንዳይሸታችሁ ብለው እናንተም ቀቅላችሁ ብሉ ብለው ስጋ ገዝተው አመጡላቸው። ይብሉ፣ ችግር የለም።
አይዲያኒ ጣጣ የለውም።
ምንም የሚያስከለክል ነገር የለውማ።
አይደለ? ያው አመት በዓሉን አስታክተው ነው የገዙት
እነሱ ናቸው እንጂ አንቺ ስጋ ልትበይ እንዴ? አንቺ ራስሽ ገዝተሽ እኮ ስጋ ልትበይ ትችላለሽ። እነሱ ስለገዙት ነው እንዴ? ስጋው የታረደበት ዓላማው ንጹህ ነው። የመጣበት ጉርብትና ብለው ነው፣ በዓላቸውን አከብረው ነው እነሱ። እኛ በዓሉን አናከብርም፣ ግን ስጋ ሰጡን። ወርቅና ብር ቢሰጡን ምን በዚያን ቀን እምቢ እንላለን
አይደለ?
እንደዚያ ማለት ነው።
ይቻላል መብላት ማለት ነው። እነሱ የሰሩትን የጋገሩትን ዳቦና የሚጠጡትን ነገር ቀሪቦ ምናምኑ ከነሱ ቤት የሚመጣው አይሆንም ማለት ነው አይደል?
እሱማ የማርያም ዳቦ የገብርኤል ጠበል ምናምን ነው የሚሉት። ውሃ እኮ ነው። ውሃው ራሱ ዝም ብለው ቀድተው ይሄ የገብርኤል ጠበል ነው ቅመስ ይሉሻል።
ምኑን ትቀምሸዋለሽ? ይህንን ስላደረጉ ነው፣ ይችን እምነታቸውን ነው። ያኛው ግን ከሙስሊም ስጋ ቤት ሲገዙት ለአንቺ ደስ ይበል ብለው ነው እንጂ ለነሱ የበዓሉ እርድ እንዳልሆነም ያውቃሉ እኮ።
ያኔ ችግር የለውም።
አላሁ አለም። እንደዚያ ነው የሚመስለኝ።
يلا جزاكم الله ألف خير።
ባረከላሁ ፊኩም፣ ባረከላሁ ፊኩም። አሰላሙ አለይኩም። የመስጂዳችን ኢማም በሁሉም የሶላት ወቅት ከሶላት በኋላና ፈጅር ሶላት ላይ ቁኑት ሲያደርጉ አሚን ማለት ሶላት ያበላሻል ወይ? ኢማም ሆነው እሳቸው የሚያደርጉትን ምን አድርጉ ነው የምትሏቸው? ናም፣ አሰላሙ አለይኩም። ጠይብ፣ ስለዚህ አሚን አትበሉ ማለታችሁ ግን ብላችሁ እንኳን ቢሆን ሶላታችሁ አይበላሽም ኢንሻአላህ። ጀዛኩሙላህ ኸይር። የዛሬውን የጥያቄና መልስ ፕሮግራማችንን እዚህ እናበቃለን። በሚቀጥሉት ቀኖች የሚቀጥሉትን ጥያቄዎች ይዘን እስከምንመጣ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.